صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين።
አምና ለዘንድሮ አላህ አደረሰን በቁድራዋ ኑሮ። አልሐምዱሊላህ ላ ሸሪከ ለሁ ሱብሓነከ ረቢ ጀለ ጀላሉሁ። ስንት ሰው አለፈ አምና የነበረ አብሮ ከኛ ጋራ መውሊድ ያከበረ፣ እችን ቀን ለማየት ቀልቡ እየተመኘ በዛሬው ዕለት እንኳን ስንቱ ሰው ተሸኘ። ካቻምና ለአምና አምና ለዘንድሮ አላህ አደረሰን በቁድራዋ ኑሮ። አልሐምዱሊላህ ላ ሸሪከ ለሁ ሱብሓነከ ረቢ ጀለ ጀላሉሁ። እደርሳለሁ ብሎ በልቡ ነይቶ ያሰበው ሳይሞላ ሳይሆንለት ቀርቶ ስንቱ ተሻገረ ዱንያን ተሰናብቶ ልጁን የቲም አርጎ ወዳጅ ዘመድ ትቶ። ካቻምና ለአምና አምና ለዘንድሮ አላህ አደረሰን በቁድራዋ ኑሮ። አልሐምዱሊላህ ላ ሸሪከ ለሁ ሱብሓነከ ረቢ ጀለ ጀላሉሁ። አላሁ አላህ አላህ ያ ሶመድ፣ አላሁ አላህ አላህ ያ ሶመድ፣ ምስጋና ይግባው ዋሂዱን አሃድ፣ ጠባቂው ጌታ ዳኢመል አበድ፣ የሰጠን ኒዕማ ከሁሉ አብልጦ ከሁሉም በላይ ሹሞ አስጊጦ ላከልን አላህ ነቢዩን መርጦ ብርሃን በራ ጨለማው ገልጦ። አላሁ አላህ አላህ ያ ሶመድ፣ አላሁ አላህ አላህ ያ ሶመድ፣ ምስጋና ይግባው ዋሂዱን አሃድ፣ ጠባቂው ጌታ ዳኢመል አበድ፣ ከሁሉም በላጭ ሙሐመድ አሚን አላ ዚክሪላህ ረበል ዓለሚን ሹሟ ነገሰው ኢላ የውሚዲን ኢሻራ ሁኖ ለሁሉም ሙእሚን። አላሁ አላህ አላህ ያ ሶመድ፣ አላሁ አላህ አላህ ያ ሶመድ፣ ምስጋና ይግባው ዋሂዱን አሃድ፣ ጠባቂው ጌታ ዳኢመል አበድ፣ ኑሩ አበራ አጥናፍ ድረስ አውሊያ ሁላ አለው ደስ ደስ እሽቁ በረታ መውሊድ ሲደርስ ከሙሀባው ማር ቆርሶ ሊጎርስ። አላሁ አላህ አላህ ያ ሶመድ፣ አላሁ አላህ አላህ ያ ሶመድ፣ ምስጋና ይግባው ዋሂዱን አሃድ፣ ጠባቂው ጌታ ዳኢመል አበድ፣ አንቱ ሙስጠፋ የኛ ረሱል በኒፋቅ መንገድ ሳናጋድል እንዲሰምርልን ዱንያ አኺራ አሽሩ ነቢ አንቱን ስንጠራ። አላሁ አላህ አላህ ያ ሶመድ፣ አላሁ አላህ አላህ ያ ሶመድ፣ ምስጋና ይግባው ዋሂዱን አሃድ፣ ጠባቂው ጌታ ዳኢመል አበድ፣ የሰጠን ኒዕማ ከሁሉ አብልጦ ከሁሉም በላይ ሹሞ አስጊጦ ላከልን አላህ ነቢዩን መርጦ ብርሃን በራ ጨለማው ገልጦ። አላሁ አላህ አላህ ያ ሶመድ፣ አላሁ አላህ አላህ ያ ሶመድ፣ ምስጋና ይግባው ዋሂዱን አሃድ፣ ጠባቂው ጌታ ዳኢመል አበድ፣ ከሁሉም በላጭ ሙሐመድ አሚን አላ ዚክሪላህ ረበል ዓለሚን ሹማ ነገሰው ኢላ የውሚዲን ኢሻራ ሁኖ ለሁሉም ሙእሚን። አላሁ አላህ አላህ ያ ሶመድ፣ አላሁ አላህ አላህ ያ ሶመድ፣ ምስጋና ይግባው ዋሂዱን አሃድ፣ ጠባቂው ጌታ ዳኢመል አበድ፣ ኑሩ አበራ አጥናፍ ድረስ አውሊያ ሁላ አለው ደስ ደስ እሽቁ በረታ መውሊድ ሲደርስ ከሙሀባው ማር ቆርሶ ሊጎርስ። አላሁ አላህ አላህ ያ ሶመድ፣ አላሁ አላህ አላህ ያ ሶመድ፣ ምስጋና ይግባው ዋሂዱን አሃድ፣ ጠባቂው ጌታ ዳኢመል አበድ፣ አንቱ ሙስጠፋ የኛ ረሱል በኒፋቅ መንገድ ሳናጋድል እንዲሰምርልን ዱንያ አኺራ አሽሩ ነቢ አንቱን ስንጠራ። አላሁ አላህ አላህ ያ ሶመድ፣ አላሁ አላህ አላህ ያ ሶመድ፣ ምስጋና ይግባው ዋሂዱን አሃድ፣ ጠባቂው ጌታ ዳኢመል አበድ።
اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين።
ፕሮግራማችን እንደቀጠለ ነው። ቀጣዩ መሰናዷችን የሚሆነው ደግሞ እለቱ የመውሊድ በዓል እንደመሆኑ መጠን በዚህ የረቢዕ ወር ስለ ረሱል ሰለም እንዲሁም የመውሊድ አስተምህሮ፣ የእስልምና አስተምህሮ በመውሊድ ዙሪያ በታላላቅ መሻይኮች ብዙ ጊዜ ሲነገር እንሰማለን። ዛሬም ላይ አሁን ያለው መሰናዷችን የሚሆነው
አዎ፣ ሁለት ጉዳዮች ይኖሩናል። እንግዲህ አስተምሮ ምንድን ነው? ሼህ ጀማል አደም ታሪካዊ ዳራውን በተለይ ስለዚህ በዓል ገለጻ ያደርጉልናል። ከዛ በማስቀጠል ደግሞ የነቢዩ መሐመድ አስተምሮ በሰላም።
አቶ ኢብራሂም አሉ ከዚህ ከጎንደር ዩኒቨርሲቲ። የዚህ የእስልምና ሃይማኖት አስተምሮ በሰላም እንዲሁም ደግሞ ከሌሎች እምነቶች ጋራ በአብሮነት በመኗኗሩ ዙሪያ ሁለቱን ነገሮች በተከታታይ ተከታትለን እንመለሳለን።
አዎ፣ እንግዲህ ጎንደር ከተማ ላይ ሙስሊም ክርስቲያኑ አንድ ላይ በአብሮነት በፍቅር የሚኖርባት ከተማ እንደሆነች ይታወቃል። በሙስሊም በዓላት ወቅት ክርስቲያኑ እንግዲህ ለሙስሊም ወገኑ በዓሉን አብሮ እንዲያከብር ትልቅ ትብብር ሲያደርግ እናስተውላለን። እንዲሁም በክርስትና በዓላት ደግሞ እንዲሁም የሚባል አባባል አለ፣ አልሐምዱሊላሂ ታቦታችን በሰላም ገባ ይባላል እና እንግዲህ በፍቅርና በመተባበር አንድ ላይ የሚኖርባት ውብ ከተማ ላይ ነው እንግዲህ የመውሊድን በዓል እያከበርን የምንገኘው። ይህንን በዓል ደግሞ እንድናከብር የተባበሩን ፍሎሪዳ ሆቴል አዳራሹን በመፍቀድ ትልቅ ትብብር አድርገውልናል። በጣም እናመሰግናለን። ከዛም በተጨማሪ እንግዲህ የእስልምና ጉዳዮች ምክር ቤት ይህንን ያማረ ውብ የሆነ የመውሊድ በዓል እንድናከብር ከፍተኛውን አስተዋጽኦ የወሰዱ እነሱ ናቸውና አመስግኑልን ባካችሁ።
ቀዳሚ ወደ ሆነው መሰናዷችን እንለፍ። ሼህ ጀማል አደም ስለ መውሊዱ ታሪካዊ ዳራ ይነግሩናል። እሳቸውን ወደ መድረክ እንጋብዛለን። እኛ ተመልሰን እንመጣለን።
اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين።
ነቢያችን ዓለይሂ ሰላቱ ወሰላም የተወለዱበት ዓመት ዓመል ፊል ይባላል። የታሪክ ምሁራንና የስነ ፈለክ ተመራማሪዎች እንዳረጋገጡት ዓመቱ 571 እንደ ጎርጎራውያን አቆጣጠር ብለው ይዘውታል። በጨረቃው ስናስበው አሁን ያለንበት ጨረቃ ጥቅምት 29 ቀን የሚከበረው ረቢል አወል 12ኛው ቀን ሰዓቱን ሲታሰብ ከፈጅር ትንሽ ደቂቃዎች ቀደም ብለው ነው የተወለዱት ይባላል። በወራቱ ሲታሰብ ታሪክ ተመራማሪዎች አስበው የደረሱበት ወራቱ ሚያዝያ ነበር፣ ቀኑ ደግሞ 20 ቀን ነበር ብለውታል። በስነ ምግባራቸው በጣም አንደኛ የተባሉ፣ ተመጥፎ ነገር የራቁ፣ በጣም የተከበሩ፣ ማህበራዊ ግንኙነታቸው በጣም ቆንጆ የሚባሉ ሰው ነበሩ። ወአዕዘሙሁም ሂልመን በጣም ቻይ የሆኑ፣ እውነት ተናጋሪ የሆኑ፣ ታማኝ የሆኑ፣ ሀታ ሰሙሁ ሙሐመዱል አሚን፣ ሙሐመዱል አሚን የሚል፣ አሚን የሚል ቅጥል ስም የነበራቸው ነብይ ናቸው። ይህ ሁሉ ከመላካቸው በስተፊት የነበረ ነው። ከመላካቸው በስተፊት አሚን የሚባል ቅጥል ስም ነበራቸው። ወዛሊከ ሊጀምዒህ ኩለ መካሪሚል አኽላቅ መልካም ዝናዎችን ሁሉ የያዙ በመሆናቸው ነው። ስለዚህ ጥላቶቻቸው ሁሉ በታማኝነታቸው የመሰከሩላቸው፣ ነቢያችን በ40 ዓመታቸው ተልከው ሲመጡ የባላባትነት ያጠቃቸው አናምንም ያሉት ሁሉ ከፊሎቹ ይሄ ልጅ በወጣትነቱ በልጅነቱ በሐሰት በውሸት የማናውቀውን አሁን ያመጣውን ነገር ለምን ሐሰት ትላላችሁ ብለው የሚከራከሩላቸው ነበሩ። ولذا قال الله سبحانه وتعالى في كتابه العزيز وإنك لعلى خلق عظيم፣ አንተ በስነ ምግባር በመልካም ዝናዎች የተሞላህ ነህ የሚል ጌታ የመሰከረላቸው ናቸው። በአካል ሰይድ ጅብሪል መጥቶ ቅራ አላቸው። እዛ ምን ልቅራ ቀርቼ አንብቤ ምንም አላውቅም ሲሉ የሚቀሩትን አስተምሯቸው በዚህ መልኩ አስተምር አላቸው። እዛ በምስጢር 3 ዓመት አስተማሩ። 3 ዓመት ሲያስተምሩ አብዛኛው የመጀመሪያ አማኝ ሚስታቸው ኸዲጃ፣ በውስጣቸው ያለ ሰራተኛ ዘይድ ብኑ ሀሪሳ፣ ቀጥሎ ከዛ ቀጥሎ አልይ ሲያሳድጉት የነበረ፣ ከባዶች አቡበክር ሲዲቅ ናቸው። በአቡበክር ሲዲቅ አማካይነትና እስከ 30 እስከሚሆኑ ድረስ ብዙ አማኞች አፈሩ። ብዙ አማኞቹ ባዶች፣ ከዛ ግንኙነት የሌላቸው፣ በባርነት የሄዱ፣ ከሰው ሀገር የመጡ በመሆናቸው በደላቸው በዛ። በደል ሲበዛባቸው 3 ዓመት በሚስጥር እንዳስተማሩ በጣም ጉዳት ሲበዛባቸው ልክ 5 ዓመት ሲሆን በሉ አላህ ችግሩ እስከሚፈታ ድረስ አላህ ይሰበስባችኋል፣ እስቲ ተበታተኑ አሏቸው። ወደ የት እንበታተን አሏቸው። ወደ ሀበሻ ሀገር ሂዱ። ሀበሻ ሀገር ማንም ሰው የማይበደልበት መሬቲቱ የእውነት መሬት የተቀደሰች መሬት የሆነች ንጉስ ማንም ሊበደል የማይፈቅድ ንጉስ ያለበት የሃይማኖት ምሁራን ወንጌልን አንባቢ በጣም ዛሂዶች መነኮሳት ያሉበት አጠቃላይ የሰው ልጅ የማይበደልበት ሀገር አለና ወደዛ ሂዳችሁ ሂዱ፣ መፍትሁ እስከሚመጣ እንጠብቃ፣ መፍትሁ ይመጣል አሏቸው። ከዛ በኋላ እሳቸው በይፋ አስተምር የሚል አስተምሮት ትእዛዝ መጣባቸው። فاصدع بما تؤمر وأعرض عن المشركين። አዎ በይፋ አስተምር ከእንግዲህ በኋላ ሲላቸው አዋጅ አሉ። መካ ዙሪያ ላይ ሶፋ ተራራ ላይ ወጡና የብሔር የጎሳ መሪዎችን እየጠሩ ከሌ ከሌ እያሉ ተሰብሰቡ አሏቸው። ተሰብስበው እኔን ታምኑኛላችሁ ታውቁኛላችሁ አይደል? እውነት እናምንሃለን። አሁን ጠላት በዚህ ተራራ ዙሪያ ላይ ከቦናል ብላችሁ ታምናላችሁ? እናምናሃለን። አንተ ውሸት አይተን አናውቅም አሏቸው። እንግዳማ እኔ ከመለኮታዊ ካላህ ለእናንተ መላእክተኛ ሁኜ ባዕድ አምልኮት እንዳታመልኩ ጣዖታትን ላታመልኩ ተልኬያለሁ አሏቸው። ወደ ሀበሻ የመጡት 10 ወንዶች 5 ሴቶች ነበሩ። እዚህ መካከል ላይ ሐምዛ ሰለመ፣ ዑመር ሰለሙ። እነዚህ 5 ሰዎች እዚህ ሀበሻ ሀገር ላይ ለመቀመጥ በጣም አገራቸውን አፈቃቸው። የሐምዛን መስለም ሰሙ፣ የዑመርን መስለም ሰሙ። እነዚህ ታዋቂ ሰዎች ጥቃት ተከላካዮች ስለነበሩ ወደ ሀገራችን እንግባ ብለው በ3 ወራቸው ተመለሱ። 83 ወንዶችና 18 ሴቶች አሁን ተመልሳችሁ እነዚህን ደርሰው የመጡትን በመጠቀም መልሳችሁ እዛው ሀበሻ ሀገር ሂዱ አሏቸው። ሀበሻ ሀገር ተመልሰው መጡ ማለት ነው። መዲና ገቡ፣ መስጂዳቸውን ሰሩ። ያንን እንግዲህ የታዘዙበትን አማናውን አደረሱ። ነሰሐል ኡመተ ወበለገ ሪሳለተ ወጀሃደ ፊላሂ ሐቀ ጂሃዲሂ። በ63 ዓመታቸው መዲና ላይ 10 ዓመት እንደተቀመጡ ኃላፊነታቸውን ጨርሰው ምርጫ ተሰጥቷቸው ንግስተ ሰማያትን እመርጣለሁ ብለው ወደ አኼራ ሄዱ እንላለን። በመቀጠል ይሄ ስለዚህ ነው እኛ መውሊድን የምናከብረው ትልቅ ዓላማ ስላለው ይሄ ትልቅ ውለታ ስላለብን ነው። ይሄ መውሊድን በተመለከተ ከ300 ዓመት ጀምሮ ከነብዩ ሰለፎች ኸለፎች ያከብሩት ነበር። 3 ቀርን 3 ዘመን በተለያየ ጊዜ ቁርአን በማክረት ከረሜላ በማከፋፈል ከ300 ዓመት ጀምሮ እስከ 600 ዓመት ተከብሯል። 600 ዓመት ሲሆን የመጀመሪያ ትልቅ ድግስ የደገሰው መሊከል ሙዘፈር የሚባል አርቢል የምትባል አንዲት ክፍለ ሀገር ኢራቅ ውስጥ የኢራቅ ንጉስ ነው። እሱ ነው በሺቤት አርዶ የደገሰው። ዑለሞች አመስግነውታል፣ ወደውታል። ዓላማው ምንድነው ነው? ዋናው ይሄ ነው። እኛ ዘንድ አሁን ዓላማው ምንድነው? የሀገራችን ዑለሞች የሚያከብሩት ሀደፉ ይህንን ማክበር ምንድነው? የመጀመሪያው አላህን ማመስገን ነው። ትልቅ ውለታ ውሎልናል። ከእምነት አልባ ከመሆን እምነት እንድንይዝ የነብዩ መገኘት፣ ቁርአን መውረዱ ይሄ ትልቁ ኒዕማ ስለሆነ ከዚህ የበለጠ ውለታ ስለሌለ እሱን አላህን ማመስገን ነው። ወሆ ውጁዱ ረሱልላሂ ሰለላሁ ዐለይሂ ወሰለም። ሁለተኛው ተዝኪሩል ሙእሚኒነ አማኞችን ማስታወስ፣ የነብዩን የህይወት ታሪክ መንገር፣ ያንን አራያ እንዲከተሉ ምእመናኑን ማስተማር ነው። ሶስተኛው መጥፎ ነገሮችን አማኞች እንዲከለከሉ መልካም ነገሮችን እንዲይዙ አስተምሮት ለመስጠት ነው። አራተኛው ይህንን ታሳቢ በማድረግ ከአካባቢያችን ከዙሪያው የሚመጡ እንግዶችን ለማስተናገድ መደገስ ነው። ሌላው ሀብታም ድሃ ሳይለይ መሳኪኖችን ማብላት፣ ይሄ ነው ትልቁ ዓላማ። ሌላው ስድስተኛው ሶለዋት አለ ረሱል ሰለላሁ ዐለይሂ ወሰለም በሳቸው ላይ ራህመት እያወረዱ ቀኑን ኢህያ ማድረግ ነው። በማሰብ ይህንን በማሰብ ነው የሀገራችን ዑለሞች በዚህ ነው የጀመሩት። ሌላ ዓላማ የለውም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين።
ኢትዮጵያ የከበረች ነች። አንዳንዶች እንደውም ፈረንጆቹ ምን ይሏታል? በእነሱ ቋንቋ surplus ይሉታል። Surplus history፣ በቃ መጠን ያለፈ ታሪክ ባለቤት ነች ይሏታል። አንዱና ዋነኛው ይሄ በተለይ የእስልምናና ክርስትና ከጥንት ጀምሮ አብሮ መቻቻል እንኳ ከዛም ያለፈ ልክ አብሮ የመኖር የመከባበር ነገር ጥንት ልክ አባታችን ቅድም ሲናገሩት እንደነበረው ከነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ጀምሮ እሳቸው ገና ሕፃን ልጅ ሆነው ሲያድጉ ጀምሮ ምናልባትም አንዳንድ ጊዜ ይቺ ሀገር ኢትዮጵያ እንዴት ምን አይነት ነች? ሁለቱ እምነቶች የራሱ አመጣጣቸውን ስናያቸው በሰላማዊ ነው ወደ ሀገራችን የገቡት። ኢትዮጵያ ብቻ ይቺ አሁን ያለችው ኢትዮጵያችን ሳትሆን ኢትዮጵያ የሚለው ሰፊ ነበር ድሮ። ኢትዮጵያ ስንል በሰሜን ምስራቅ አካባቢ በሙሉ ምናልባት አንዳንድ ጊዜም እኮ የአረቡ ዓለም የምንለው ሁሉ በአንድ ወቅት የኢትዮጵያ አካል እንደነበረም ድርሳናት ይነግሩናል። እና ይህ ምርምር ያስፈልገዋል። ጠንካራ መረጃ ይዞ ወደፊት መስራት ያስፈልጋል። ሆኖም ግን ይሄ ሁሉ የተትረፈረፈ ታሪክ ያለን ህዝቦች ነን ማለት ነው። እና ወደ ጎንደር ስመጣ ጎንደር እንግዲህ እንደ ከተማ ስትመሰረት በእነ አፄ ፋሲል ጊዜ በተለይ ከእስላሙ ዓለም ጋር ከፍተኛ ግንኙነት ያደረጉበት ነው አፄ ፋሲልና በአፄ ፋሲል ዘመን ለእስልምና መስፋፋትም ከፍተኛ ስራ ይሰራ እንደነበረም አንዳንድ መረጃዎች ያሳያሉ። አፄ ፋሲል ምንም እንኳ ያው የክርስቲያን ንጉስ ቢሆኑም በሰዓቱ በወቅቱ ልክ የእስልምና እምነት ተከታዮች የሚማሩበት ኪታቦችን ይገቡ ዘንድ ይፈቅዱ ነበር በግልጽ። ጎንደር የኢኮኖሚ ማዕከል በመሆኗ ነው። የንግድ ማዕከል ነች። የንግድ ማዕከል በመሆኗ ነው እንግዲህ የሲራራ ንግድ ማዕከል የነበረች ነች ጎንደር። ታሪካችን በደንብ ስላልተጻፈ የኢትዮጵያ ታሪክ ብሔራዊ ታሪካችን ራሱ የተሟላ ስላልሆነ ክርስቲያን ኢትዮጵያ ይላል ብለው ያው ይጽፋሉ። ግን ምንድነው እዚህ ጋር ክርስቲያን ኢትዮጵያ ቢሆንም ያው ክርስትና የነገስታቱ እምነት ቢሆንም ሌሎች አማኞች እስልምናን ጨምሮ ሌላ ራሱ እንደ የአይሁድ እምነት ተከታዮች ሁሉ ጎን በጎን በሰላም ይኖሩበት የነበረ ከተማ ነው ጎንደር። ቤተ እስራኤላውያን ሌሎችም እምነቶች even የአገር በቀል እምነቶችም አብረው ተስማምተው ይኖሩበት የነበረ አካባቢም እንደነበረ ለማጋራት ነው። ትልቅ ምርምር ያስፈልገዋል።
اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين።
በተከታታይ ንግግር ያደረጉልንን ሁለቱንም ተጋባዥ እንግዶቻችንን ከልብ እናመሰግናለን።
ይህንን የመውሊድ በዓል ደግሞ እየተከታተላችሁ የምትገኙ አድማጭ ተመልካቾቻችን ወደ እናንተ እየደረሰ የሚገኘው በአማራ ብዙኃን መገናኛ ድርጅት በአማራ ቴሌቪዥን፣
በአማራ ቴሌቪዥን፣ አማራ ራዲዮ እንዲሁም በሁሉም ኤፍኤሞቻችን ወደ እናንተ የሚደርስ የበዓል ልዩ ዝግጅታችን ነው።
መልካም። ስለዚህ አሁን የምናደርገው የመንዙማ ቆይታ ይኖረናል። ከዛ በማስቀጠል ደግሞ ግጥምና መነባነብ አለን። መነባነቡ የሚቀርበው በሼህ ሰኢድ ኢብራሂም ይሆናል። ሁለቱን ተከታትለን እኛ ተመልሰን እንገናኛለን። በያላችሁበት መልካም በዓል መልካም ጊዜ ይሆንላችሁ። የበዓል ዝግጅታችን እንግዲህ ቀደም ሲል እንደገለጽከው በአማራ ራዲዮ ኤፍኤም ባህር ዳር፣ ወሎና ሸዋ ኤፍኤም እየተደመጠ ይገኛል። በአማራ ቴሌቪዥን ደግሞ ተመልካቾቻችን ወደ እናንተ እየደረሰ ነው የሚገኘው። አሁንም አብሮነታችሁ አይለየን። መልካም ጊዜ።
اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين።